አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው፣ አልሐምዱሊላህ። የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 15ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት በትላንትናው ዕለት ምን ተምረን ነበር የሚለውን በአጭሩ ለማስታወስ ያህል፣ በትላንትናው ዕለት ስለ jechoota irra butaa qaban ነበር የተማማርነው። Irra butaa ማለት ምን ማለት ነው? አንድ ቃል irra butaa ነው የሚባለው ምን አይነት ከሆነ ነው የሚለውን አንስተን፣ ሁለት የተለያዩ የሆኑ ተነባቢዎች ወይንም ደግሞ dubbifamaa የሚባሉ ፊደላቶች በአንድ ቃል ላይ ተከታትለው ከመጡ ያ ቃል irra butaa ይባላል በኦሮምኛ ማለት ነው። እንደዛ ብለን ተማምረን ነበር። ለምሳሌ መርቃ፣ እንደ garbuu፣ mirga፣ silmii ምናምን አይተን ነበር ማለት ነው። እነዚህ የተለያዩ ለምሳሌ መርቃ ስንል ራና ቃ የተለያዩ ናቸው። ሁለቱም ተነባቢዎች ናቸው። ተከታትለው ነው በአንድ ላይ የመጡት። እንደዚህ ሆኖ በአንድ ቃል ላይ ሲመጣ ያ ቃል irra butaa ይባላል ብለን ነበር። ወደ ዛሬው ርዕሳችን ስንመለስ ደግሞ እዚህ ጋር እንደምትመለከቱት የዛሬው topic ኣችን jechoota hudhaa qaban የሚል ይሆናል። Jechoota hudhaa qaban፣ hudhaa ማለት ምን ማለት ነው? Hudhaa ያላቸው ቃላቶች እንደማለት ነው። Hudhaa ይሄ በኦሮምኛው grammar ወይንም seerluga Afaan Oromoo በሚባለው ሕግ ውስጥ በዚህ ውስጥ ያለ ነው ማለት ነው። በኦሮምኛ ውስጥ ብቻ ነው ተግባራዊ የሚደረገው። እና hudhaa ማለት ምን ማለት ነው? Hudhaa የሚለው hudhuu ከሚለው ስርወ ቃል የመጣ ነው። ይሄ hudhaa የሚለው እና hudhuu ማለት ደግሞ ማነቅ ማለት ነው። ማነቅ ምንድን ነው የሚታነቀው ነገር ካልን በኦሮምኛ ውስጥ ማለት ነው። አንዳንድ ቃላቶች አሉ ስናነባቸው ወይንም ስናወጣቸው፣ ከአንደበታችን ስናወጣቸው ማለት ነው፣ ጉሮሯችን ላይ የሆነ እንቅ የሚያደርገን ነገር አለ። ያ ነው hudhaa የሚባለው ወይንም ማነቅ የሚባለው። ስናነባቸው የሆነ እንቅ የሚያደርገን ነገር አለ እዚህ ጉሮሯችን አካባቢ ማለት ነው። ምሳሌ ወስደን ስናይ የበለጠ ይገባችኋል። እና ይሄ hudhaa የሚባለው የሆነ ምልክት አለው። እዛ እንቅ የሚያደርገን ላይ ቃሉ ላይ ማለት ነው ምልክት አለ። ያችን ምልክት ነው የምናስገባው እና ምልክቷ ይቺ ናት። እዚህ ጋር እንደምትመለከቷት የሆነ ጭረት ነገር ናት። ነጥብ አይደለችም። የሆነች አንድ ጭረት ናት። የምትቀመጠውም ከላይ ነው፣ ጫር ነው የምትደረገው። ከታችም አይደለም፣ መካከል ላይም አይደለም፣ ከላይ ነው። በቃል ውስጥ እንዴት እንደምንጠቀማት እናያለን። እና ይቺ ናት ምልክቷ። ይቺ ምልክት በእንግሊዘኛውም ውስጥ አለች። በእንግሊዘኛ ውስጥ ስሟ ሌላ ነው፣ ተግባሯም ሌላ ነው። ነገር ግን ምልክቷ አንድ ስለሆነች እስኪ የእንግሊዘኛውን እናንሳ። በእንግሊዘኛ ውስጥ ይቺ apostrophe ትባላለች። Apostrophe ትባላለች። ነገር ግን እንደ ኦሮምኛው እንደ hudhaa ወይንም እንቅ በሚያደርግ ቦታ ላይ አይደለም የምንጠቀማት። የራሷ የሆነ ተግባር አላት በእንግሊዘኛ ውስጥ ማለት ነው። Apostrophe ትባላለች። ለምሳሌ apostrophe s የሚባል ነገር ሰምታችሁ ከሆነ እሱ ገና በእንግሊዘኛ ውስጥ ገና ወደፊት የምንማረው ነገር አለ። ለምሳሌ ስለ pronoun ገና እንማራለን ወደፊት። Pronoun ማለት ተውላጠ ስም ማለት ነው። የተለያዩ ተውላጠ ስሞች ወይንም ደግሞ pronoun ኦች አሉ በእንግሊዘኛ ውስጥ። ከነዛ መካከል አንዱ possessive pronoun የሚባል ነው። Possessive pronoun ማለት ባለቤትነትን አመልካች ማለት ነው። ለምሳሌ አሁን የሆነ መጽሐፍ አለ እንበል። ያ መጽሐፍ የፋጡማ ነው እንበል። ፋጡማ የምትባል ልጅ የእሷ ነው እንበል። ይሄ መጽሐፍ የማን ነው ተብለን ብንጠየቅ "It is Fatuma's book" ነው የምንለው። Fatuma's book፣ ፋጡማ ብለን እንጽፍና መጨረሻ ላይ ይችን apostrophe ከላይ ጠቅ እናደርግና ጫር እናደርግና ከዛ s፣ apostrophe s የሚባለው እሱ ነው። እና በስሟ ላይ ይቺ ነገር መጨመሯ መጽሐፉ የእሷ መሆኑን፣ የእሷ መጽሐፍ መሆኑን ለማመልከት ነው። Fatuma's book የምንለው እቺ ባለቤትነትን አመልካች ትባላለች ወይንም ደግሞ possessive pronoun ይባላል። አሁን የእንግሊዝኛውን ያነሳሁት ለምንድን ነው? እዛም ጋር አለች ምልክቷ እሷው ናት ለማለት እንጂ እዛ ቦታ ላይ ሌላ ነው ጥቅሟ። በኦሮምኛው ደግሞ hudhaa ትባላለች፣ ጥቅሟ ሌላ ነው። እና ወደ ኦሮምኛው ስንመጣ ይቺ ምልክት በኦሮምኛ ውስጥ አንዳንድ የቋንቋ ምሁሮች ማለት ነው እንደ ፊደል ይቆጥሯታል፣ እንደ ፊደል ትመደባለች፣ በኦሮምኛ ውስጥ እንደ ፊደል ታገለግላለች ብለው ያስቀምጧታል። ለዛውም ደግሞ እንደ qubee dubbifamaa ማለትም እንደ ተነባቢ ትቆጠራለች ይላሉ። እና በኦሮምኛ ውስጥ ጠቅላላ የኦሮምኛ ፊደላቶች በኦሮምኛም ብቻም ሳይሆን በእንግሊዝኛም ያሉ ከአ ጀምረን እስከ ዛ ድረስ ያሉ በኦሮምኛው ከወሰድን 26 ናቸው ጠቅላላ ብዛታቸው። እና ይችን ምልክት ይችን ሁዳ የምትባለው እንደ አንድ ፊደል ቆጥረው 27ኛ ፊደል ያደርጓታል። ለዛውም ከተነባቢዎች፣ ተነባቢዎች እኮ 21 ናቸው። ከነዛ ውስጥ ተመደባ 22ኛ ማለት ነው እንደ ፊደል ትቆጠራለች ይላሉ። ነገር ግን ያው ትቆጠራለች ነው እንጂ ራሷ ፊደል ናት ማለትን አያስይዝም። ምክንያቱም እሷ የሆነች symbol ናት፣ የሆነች ምልክት ነገር ናት እንጂ ፊደል ናት ማለት አንችልም። ምክንያቱም የፊደል ቅርጽ የላትም ማለት ነው። እና እስኪ በቃላት ውስጥ አስገብተን እንዴት እንደምታገለግል ሲላ እንቅ ነው የምታደርገው። የሆነ ቃል ስናወጣ ጉሮሯችን ላይ የሆነ እንቅ የሚያደርግ ምልክት አለ፣ እዛ ቦታ ላይ የምናስገባት ብለናል። እስኪ ምልክቷን እዚህ እያስገባን እንመልከት። እንደ ምሳሌ re'ee፣ re'ee እንመልከት። Re'ee ተመልከቱ እስኪ፣ እንደው ልብ ብለን ብናዳምጥ re'ee re'ee የሆነ መካከል ላይ እኮ ንቅ የሚያደርገን ነገር አለ። Re'ee ስንል ማለት ነው። እዛ ቦታ ላይ አያችሁ እቺ እዚህ ጋር አገልግላለች። ሌላኛው ጥቅሟ ደግሞ በኦሮምኛ ሕግ ሶስት ተመሳሳይ የሆኑ አናባቢዎች በአንድ ላይ መምጣት አይችሉም። ሕጉ አይፈቅድም። መጀመሪያ አካባቢ ላይ ስንማማር ስለ jechoota sagalee dheeraa qaban እና ስለ jechoota sagalee gabaabaa qaban ስንማር ረጅም ድምፅ ያላቸውና አጭር ድምፅ፣ አንድ ቃል የፈለገ ረዘመ ቢባል፣ የፈለገ ተስቦ ማለት ነው፣ የፈለገ ስበን ብናነበው ሁለት ነው ሊመጡ የሚችሉት። አጠረ ከተባለ ደግሞ አንድ ነው ማለት ነው። ነገር ግን እዚህ ጋር ሶስት ቢሆኑ ህጉ ስለማይፈቅድ የግድ ይችን ሁዳዋን እዚህ መካከል ላይ አስገብተን እንከፋፍላቸዋለን። አንዷን ኤ ወደዚህ፣ ሁለቱን ኤ ወደዚህ ከፋፈልናቸው ማለት ነው። ለዛም ነው እኮ መካከል ላይ ይቺ ሁዳ መግባቷ እንደ ተነባቢ ታገለግላለች የሚሉትም ምሁሮቹ ለዛም ነው ማለት ነው። ስለዚህ እዚህ ጋር እንደ ሁዳ እዚህ ቦታ ላይ ገብታ አንዱን ኤ ወደዚህ ለብቻ፣ ሁለቱን ኤ ወደዚህ ለየቻቸው ማለት ነው። እቺ ባትኖር አሁን ሬ ሬ ብቻ አንደኛ ትርጉም አይኖረውም፣ ሁለተኛ ደግሞ አይቻልምም ሶስት ስለሆኑ። እዚህ ጋር ገባች። ስናነብም re'ee ስንል የሆነ ንቅ የሚያደርገን ነገር አለ። ወደ አሁን ትርጉሙ ፍየል ማለት ነው። ወደ ሁለተኛው ስንመጣ sa'aatii፣ sa'aatii፣ sa'aatii ማለት ሰዓት ማለት ነው። Sa'aatii ስንል አሁን ሰዓት ያያችሁ ህጉ የዚህ ተመሳሳይ ነው። እሷ ባትገባ ኑሮ ሶስት አ ነበሩ በአንድ ላይ የመጡ። ሶስት አ ደግሞ አይቻልም፣ ከሁለት በላይ ስለማይቻል የግድ ትለያያቸዋለች። እዚህ ጋር ገብታ ስናነብም sa'aatii ስንል ሰአ አ የሚል አሁን እኮ የመጀመሪያው ሳ እናነብና ከዛ እንቅ ታደርገንና ዘለን እዚህኛው አ ላይ እንዘላለን። Sa'aatii sa'aatii የሆነች እንቅ የምታደርገን ነገር አለች። እዚህም ጋር እንምጣ። እዚህ ጋር ደግሞ ji'a፣ ji'a ማለት ወር ማለት ነው። Ji'a ji'a ተመልከቱ፣ እንቅ የሚያደርግን የት ቦታ እንደሚያንቀን ይታወቃል። Ji'a ji'a ጂ ብለን ከዛ አ ስንል የሆነ እዚህ መካከል ላይ እንቅ የምታደርገን ነገር እዛ ቦታ ላይ ሁዳ እናስገባለን። ሌላኛው ህግ ደግሞ በኦሮምኛ ህግ ማለት ነው። አናባቢዎች ሁለት የሚሆኑ ሶስት የሚሆኑ የተለያዩ አናባቢዎች በአንድ ላይ ተከታትለው አይመጡም። ይህም ህጉ አይፈቅድም ማለት ነው። ተነባቢዎች ቢሆኑ ይቻላል። ለምሳሌ ትናንትና irra butaa ላይ እንደተማማርነው ሁለት የተለያዩ ራና ቃ፣ ራና ጋ ምናምን እንደዚህ የተለያዩ የተለያዩ በአንድ ላይ ይመጣሉ። ያ irra butaa ይሆናል። በአናባቢ ደግሞ በአናባቢ ግን አይመጣም። አሁን እዚህ ጋር አና ኢ የተለያዩ ናቸው። ሁለቱም አናባቢዎች ናቸው። አና ኢ ነገር ግን ተከታትለው እንደዚሁ ዝም ብለው ቢመጡ አይሆንም። በኦሮምኛ የግድ ሁዳ እዚህ ጋር ታስፈልጋለች። ስለዚህ ስናነብ ji'a ji'a ነው የምንለው። ባትኖር አይነበብም፣ ህጉ አይፈቅድም። የግድ ትገባለች። Ji'a እንቅ የሚያደርገውም በዛው አለ ማለት ነው። እዚህም ጋር ተመሳሳይ ነው። Ka'i ka'i ስንል ተነስ ለማለት ነው። ወይንም ለሴትም ከሆነ ተነሽ ለሁለቱም ይሆናል። Ka'i ተነስ ወይንም ተነሽ ለማለትም ይሆናል። Ka'i ስንል ከ ብለን ከዛ ኢ እንቅ ያደርገናል እዚሁ መካከል ላይ። እንደገና ደግሞ አና ኢ እዚህም ጋር ልክ እንዳልነው ሁሉ የተለያዩ ናቸው። የተለያዩ ከሆኑ የግድ መካከል ላይ መግባት ይኖርባታል። ሁለቱም አናባቢዎች ስለሆኑ ነው። ተነባቢዎች ቢሆኑ እኮ ይቻል ነበር። አናባቢዎች ስለሆኑ ስለማይቻል የግድ መካከል ላይ መግባት አለባት። እንደ ተነባቢም ትቆጠራለች የምትባለውም ለዛ ነው ማለት ነው። እዚህም ጋር እንምጣ። Bal'aa፣ bal'aa ማለት ሰፊ ማለት ነው። Bal'aa በላ ተብሎ ነው የሚነበበው። በህጉ መሰረት ብንሄድ ማለቴ አናባቢና ተነባቢ በአንድ ላይ ይመጣል ወይ ይረዝማል ያጥራል በሚለው ህግ ስንል በዛ ህግ ብንሄድ እዚህ ጋር ምንም የሚያግደው ነገር አልነበረም። በላ አሁን እሷ ባትኖር ኖሮ፣ ይቺ ሁዳዋ እዚህ ጋር ባትኖር ኖሮ በላ ብለን ነበር የምናነበው። በላ ደግሞ እኛ የምንፈልገውን ትርጉም አይደለም የሚሰጠን። አላልተንም ብናነበው አጥብቀንም ብናነበው እኛ የምንፈልገው ሰፊ ሰፊ የሚለውን ትርጉም በኦሮምኛ ምን ይባላል የሚለውን የዚህን የሰፊን ትርጉም ነው በኦሮምኛ የምናየው። እቺ ሁዳዋ ባትኖር በላ በላ ማለት ሰፊ አይደለም፣ ትርጉሙ ሌላ ነው። እሺ እናጥብቀው እንበል ሁለት ላ ብትሆን በላ በላም አይሆንም። የግድ ምንድነው የቋንቋው ህግ በልአ በልአ ነው የሚሆነው። በልአ በል ብለን ከዛ አ እንቅ ያደርገናል። እዚህ ጋር በል ብለን ከዛ አ በልአ እንደዚህ ነው ማለት ነው። ወደዚህኛውም ስንመጣ ሰአ ሰአ ማለት ላም ማለት ነው። ሰአ እዚህ ጋርም እንዴት እንደሚያንቅ ተመልከቱ። በህጉ መሰረት እኮ ሳ ብለን ከዛ ሁለት አ ሁለት አ እኮ በአንድ ጋር መምጣት ይችላሉ። እቺ ሁዳዋ ባትኖር ማለት ነው። ሁለት ሳ ያው ሳብ ይደረጋል እንጂ ችግር የለውም። ሶስት ነው እንጂ የማይቻለው ሁለት ይቻላል። ነገር ግን በትርጉም ደረጃ ስንሄድ ግን አይሆንም። ለምሳሌ እቺን ሁዳዋን ከዚህ ብናጠፋት ሳ ብቻ ነው የሚሆነው። ሳ ሳ ደግሞ ትርጉም የለውም። ላም የሚለውን ትርጉም አይሰጠንም። ላም በኦሮምኛ የግድ ሳአ ሳአ ነው መሆን ያለበት። ስለዚህ ሁዳ እዚህ ጋር የግድ ትገባለች ማለት ነው። ወደ ቀጣዩ ስንመጣም ይህም ተመሳሳይ ነው። ቀበናአ ባዝጋ እዚህ ጋር ሁለት ስለሆኑ double ስለሆኑ ጠበቅ እናደርጋቸዋለን። ቀበናአ ቀበናአ ማለት ቅዝቃዜ ማለት ነው። እዚህ ጋር ሁዳዋ የት ጋር ነው ያለችው? እዚህ ጋር ናት። እዚህ ጋር እሷ ባትኖር ሶስት አ ነበር የሚሆኑት። ሶስት አ ደግሞ ህጉ ስለማይፈቅድ እዚህ ጋር ትገባለች። ቀበናአ አ የሚለው ጋር ነው እዚህ ንቅ የምታደርገን ማለት ነው። ወደ ቀጣዩ ስንመጣ ሆአ ሆአ ደግሞ ሞቃት ማለት ነው። ሆአ ሆአ አንደኛ ሶስት ናቸው እዚህ ጋር የመጡት አናባቢዎቹ፣ ሁለተኛ ደግሞ የተለያዩ ናቸው። እዚህ ጋር አ እዚህ ጋር ኦ የተለያዩ ከሆኑ አስለን የግድ መግባት አለባት። እንደው አንድ አ ብቻ እንኳ ብትሆን እንኳ ራሱ እዚህ ጋር ሌላ ኦ ስላለች የግድ መግባት አለባት። ስለዚህ ሆአ ብለን ነው የምናነበው። እዚህ ጋር bu'uura bu'uura ማለት መሰረት ማለት ነው። Bu'uura bu'uura እንዴት ነው የሚጻፈው? ቡ ብለን ከዛ ሶስት ኡ ነበር አንድ ጋር የመጣው። ሶስት ኡ ደግሞ ስለማይቻል የግድ መግባት አለባት እዚህ ጋር ማለት bu'uura። ሲጀመር እሷ ባትኖር እንኳን ቡራ አይሆንም። ትርጉሙም ሌላ ነው የሚሆነው፣ አይሆንም። መሰረት የሚለውን ትርጉም አይሰጠንም። እንደገና ደግሞ ሶስት ናቸው። ሶስት ደግሞ በአንድ ላይ አይመጡም፣ የግድ ትገባለች። Bu'uura ነው የሚባለው መሰረት ማለት ነው። ወደ መጨረሻው ምሳሌ ስንመጣ har'a har'a የሚለውን ነው እዚህ የምናየው። Har'a ማለት ዛሬ ማለት ነው። Har'a har'a ማለት ዛሬ ነው። እዚህም ጋር ሀራ እሷ ባትኖር ኑሮ ሀራ ነው የሚሆነው። ሀራ ደግሞ ዛሬ አይደለም ትርጉሙ አይሰጠንም። Har'a ለማለት እንደዚህ የግድ ትገባለች ማለት ነው። እና እዚህ ጋር የግድ ትርጉሙ ስለማያስኬድ ነው። ትርጉሙ ቢያስኬድ ኑሮ ችግር አልነበረውም። ምክንያቱም እዚህ አንድ አናት እዚህ ጋር ደግሞ ተነባቢ ነው ያለው፣ ችግር አልነበረውም። ግን ትርጉሙ አያስኬደንም። የምናየው አሁን በሁለት መንገድ ነው። አንደኛ ህጉ ያስኬዳል ወይስ አያስኬድም? ሁለተኛ ደግሞ ህጉ የሚያስኬድ ከሆነ ደግሞ ትርጉሙስ ትርጉሙ ያስኬዳል አያስኬድም? በህጉ መሰረት ህጉን አሟልቷል፣ ሸርጡን እዚህ ጋር አሟልቷል። ነገር ግን በትርጉም ደረጃ ትርጉሙን አይሰጠንም። Har'a የግድ ዛሬ የሚለውን ትርጉም በኦሮምኛ ስንፈልግ har'a ነው መሆን ያለበት እንጂ ሀራ አይደለም። ስለዚህ የግድ እዚህ ጋር ትገባለች ማለት ነው። የዛሬው ትምህርታችን ባጭሩ ይሄን ይመስላል። በአጠቃላይ የተማማርነው ስለ jechoota hudhaa ነው የተማማርነው። ምልክቷ ይቺ ናት። በእንግሊዘኛው apostrophe የምትባል ናት። ነገር ግን apostrophe ጥቅሟ እዛ እንግሊዘኛ ውስጥ ሌላ ነው። ያው ምልክታቸው አንድ ስለሆኑ ብቻ ነው እንጂ የእንግሊዘኛውን ያነሳሁት በኦሮምኛው hudhaa ማለት በእንግሊዘኛ apostrophe ማለት ነው እያለን አይደለም። ያ ሌላ ነው፣ ይሄ ሌላ ነው። ግን ምልክቷ አንድ ስለሆነች ነው። እንደገና በኦሮምኛ ውስጥ እንደ ፊደል ታገለግላለች ብያለው። በተመሳሳይ መልኩ ደግሞ የተወሰኑ ምሳሌዎች እዚህ ወስደን የት ቦታ ላይ እንደምትገባ አይተናል። ስናነብ የሆነ ጉሮሯችን ላይ እንቅ የሚያደርገን ነገር የሆነ ምልክት ነገር አለ፣ እዛ ቦታ ላይ ነው የምንጠቀማት ብለን ይህን ነው ዛሬ የተማማርነው። በአጭሩ ይህን ይመስላል። ስለ jechoota hudhaa qaban ማስታወሻ የያዙ። ቪዲዮውን ከወደዳችሁት like አድርጉ። እንደገና ደግሞ ለሌሎችም share በማድረግ ተደራሽነት እንዲኖረው አድርጉ። Subscribe ያላደረጋችሁ subscribe አድርጉ። በእኔ በኩል ይህን ይመስላል። ወንድማችሁ አቡረያን ነበርኩኝ። والسلام عليكم ورحمة الله وبركاته።